ባስኬቶዎች ዓመቱን አሻግሮ የዘሩትን እንዲቅሙ የወለዱትን እንዲስሙ ያስቻላቸውን አምላክ ለማመስገን በየዓመቱ ታህሳስ ወር ተገባዶ ተራውን የጥር ወር ሲረከብ በአደባባይ ይሰባሰባሉ። ዓመታዊ የምስጋና በዓላቸውንም ሾላ ካሻ ብለው የከረመ ናፍቆታቸውን ለመወጣት በባህላቸው አጊጠው በጎዳናዎች ይተማሉ። ኮማንደር ቀናው ኮቶና አቶ አባይነህ ተስፋዬ በባስኬቶ ዞን የላስካ ከተማ ነዋሪዎች ናቸው። እኛም ሾላ ካሻ ምንድን ነው ብለን ጠይቀናቸው ከቀደመ የትዝታ ባህራቸው ቀርተው እንዲህ አጋርተውናል።
ሾላ ካሻ ማለት ያው ዋናው ብሔረሰቡ ለእግዚአብሔር ምስጋና የሚያደርሱበት በዓል ነው። ከፍተኛ ምስጋና የሚያደርሱበት ነው። ያው ጠምቀው አዘጋጅቶ ሁሉንም የምግብ አይነቶችንም መጠጦችን፣ ባህላዊ መጠጦችን አዘጋጅቶ አብሮ ተገናኝቶ ለእግዚአብሔር ምስጋና የሚያደርስበት በዓል ነው።
ለጎሳ ኃላፊው እህል በየኮራቸው ወይም በየኢግኒ ኢግኒ ይባላል። በዚህ ይሰበስቡና እህሉን ሰብስበው ለጎሳ መሪው ይሰጣሉ። ጎሳ መሪው በዛ ላይ እህል ጨምረው በዓመት አንድ ጊዜ በተለይ በታህሳስ ወር መጨረሻና ጥር ወር መጀመሪያ አካባቢ ያከብራሉ።
ሾላ ካሻ በባስኬቶች ዘንድ እርቅ የሚወርድበት፣ ፍቅርና መተዛዘን በወጉ የሚቀዳበት፣ እሸት ከብስል ተማርጦ የሚበላበት ህዝባዊ የምስጋና በዓል ነው። በባስኬቶች ዘንድ ሾላ ካሻ ከመከበሩ አስቀድሞ አዲስ የደረሰ ሰብል መቅመስ የማይታሰብ ነው።
እስከዛ ድረስ ግን በአዲስ ዓመት የደረሰው እህል አይቀመስም። እንደ ቁጠባ ባህልም ነው። ሴትም አትነካም፣ የጎሳ አባላትም እህሉን አይበሉም። ያ ስርዓት የሾላ ካሻው ስርዓት ወይም የድግሱ ቀን እስከሚጠናቀቅ ድረስ አይቀምሱም። በጣም የተቸገረ ካለ እህሉን ገበላ ያወጡና በሌላ እህል ለውጠው ገዝተው ይበላሉ።
የካሻ ስርዓቱ ከተጠናቀቀ በኋላ ሁሉም ወደ የአካባቢው በማቅናት አዲሱ ምርት መቋደስ ይጀምራል። የተራራቁት የሚገናኙበት፣ ፍቅርና እርቀ ሰላም በወጉ የሚከወንበት የሾላ ካሻ እሴቶች ስለመሆናቸውም ለመስማት ችለናል።
በሾላ ካሻው የተቀያይሞ ይቅርታ የሚደራረጉበት፣ በሾላ ካሻ ሩቅ ያለው አብሮ የሚገናኙበት፣ አብሮነትና አንድነትን የሚያጠናክሩበት፣ የባስኬት ብሔረሰብ ባህላዊ ሕጉ የሚከበርበት ነው። ታናሽ ታላቅን እንዴት እንደሚያከብር፣ እንደገና ደግሞ የጎሳ መሪዎች እንዴት እንደሚከበር፣ የባስኬቶ ባህላዊ ሕጉ የሚከበርበት በሾላ ካሻው ነው።
በሾላ ካሻ ስርዓት ሁሉም ወደ አደባባይ በመትመም የቆየ ናፍቆቱን ይወጣል። ለዓመቱ ያደረሰ ፈጣሪ ምስጋና ይቀርብለታል። የየጎሳ መሪዎችም ምርቃታቸውን ለማህበረሰቡ ምስጋናቸውንም ለፈጣሪያቸው ያደርሳሉ። ዕለቱ በባህሉ መሰረት የትዳር ጥንስስ የሚጣልበት ስለመሆኑ የብሔረሰቡ የባህል አዋቂዎች ነግረውናል።
ሴታ የሚባለው ወይም በጋ የሚባለው ይሄ ጥር ወርና ታህሳስ ወር ነው። እንግዲህ ሾላ ካሻው በሚደረግበት ሰዓት አንድም ወንዱና ሴቷ የሚተዋወቁበት የሚተጫጩበት ስርዓት ነው። ይተዋወቃሉ፣ ይተጫጫሉ። ከዛ በኋላ ያው የጋብቻ ስርዓታቸውንም ይፈጽማሉ። ይሄ ትውውቅ ጊዜ ነው። አጠቃላይ የማንም የባስኬት ብሔረሰብ ትውውቅ ጊዜ ነው።
የባስኬቶ ማህበረሰብ የቅመማ ቅመም ምርቶችን ጨምሮ በርካታ የሰብል ዝርያዎችን በማምረት የሚተዳደር ህዝብ ነው። ከባቢያዊ ስነ ምህዳሩንም ለማየት የሚያጓጓ ይሉታል። ታዲያ የሾላ ካሻ ባህላዊ እሴት ከባቢያዊ ምህዳርን በወጉ ለማስጠበቅ እንደ መሳሪያ ያገለግላል።
ባስኬቶ በደኖች የተዋበች፣ በብዝሃ ሕይወት የተዋበች በዚህ በሾላ ካሻ ነው። በሾላ ካሻው ስርዓት ውስጥ አንድ እንጨት ለመቁረጥ አንድ ሳይተክል አይቆርጥም። አንድ እንጨት ለመቁረጥ ባስኬቶ ላይ አንድ እንጨት ለመቁረጥ በምትኩ አንድ ወይም አምስት እስከ አምስት ሳይተክሉ ያንን እንጨት አይቆርጥም። በዛ ህይወቱ የተጠበቀበት ነውና።
ዳና ጉዳና ባላባት ብለው የሚጠሯቸው በተለያየ እርከን ያሉ ባህላዊ የሽምግልና ስርዓቶች በብሔሩ ዘንድ ሰላምን ለመፍጠር ቁልፍ መሳሪያዎች ናቸው።
አንድ ሰው ከተጣላ በጣም ከባድ ወንጀል ከሆነ፣ ጥርስ ወልቆ ከሆነ፣ ሰው አንዱ ጎሳ ሌላውን ወይም ገሎ ከሆነ ቀጥታ ይህንን የእርቅ ስርዓት የሚጨርሱ ማነው? ባለባቱ ነው። ባለባቱ የራሱ ደን አለው። እዛ ይህንን የእርቅ ስርዓት የሚጨርስበት። የሚቀጣው ከሆነ ይቀጣል። ለምሳሌ ላም በሬ መካስ ካለበትም በሬ እንዲክስ ያደርጋል። የተበደለው እንዲካስ ያደርጋል። ፍየል፣ በግ እንዲካስ ያደርጋል።
እዛ ላይ እርቀ ሰላሙ የማይፈጠር ከሆነ አሁን ዳናው ለማን ያስተላልፋል? ለባለባቱ ያስተላልፋል። ባላባቱ ደረሰ ማለት የመጨረሻ ውሳኔ የሚሰጥበት ነው። ከታች እምቢ ብሎ የመጣ ያ ጸበኛውም ወይም ወንጀለኛውም እዛ መጥቶ ላይ ባላባቱ ፊት ሲደርስ ይንቀጠቀጣል። ከፍርሃት የተነሳ ባላባቱ ላይ የመጨረሻ ውሳኔ የሚሰጥበት ነው። ባላባቱ ፊት አልታረቅም የሚል ካለ በጣም አደጋ ነው። ውሃ አይቀዳም፣ ውሃ ላይ አይፈቀድም። ከብት ለከብት አያደርስም፣ የራሱን ከብት ቤተሰቡ አይደርስም ከሌሎች ህዝብ ጋር በጣም ይገዳል። ውሃ መቅዳት አይችልም፣ እሳት መውሰድ አይችልም። እንደገና ከብት ለከብት ማገናኘት አይችልም። ቤተሰቦቹ ከሌላ ቤተሰብ ጋር መገናኘት አይችልም። የመጨረሻ ቅጣት ስለሆነ የግድ ወድቆ እዛ ጋር ይታረቃል። የተሰጠውን ቅጣት ይፈጽማል። የመጨረሻው ዳኝነት ስርዓት ይሄ ነው።
የሾልአ ካሻ በዓልም በነገው ዕለት ባስኬቶ ዞን ላስካ ከተማ በአደባባይ ይከበራል ተብሎ ይጠበቃል። ለደቡብ ቲቪ ባየበልስቲ ላስካ።